እንደ ቢቢሲ እና ቢዝነስ ኢንሳይደር ሪፖርት መሰረት በዓለም አቀፍ ደረጃ በአካል ብቃት እንቅስቃሴ ከሚታወቁ ሀገራት መካከል ኡጋንዳ ቀዳሚውን ስፍራ ትይዛለች። በኡጋንዳ ንቁ ያልሆነው የህብረተሰብ ክፍል 5% ብቻ ነው። በዚች ሀገር ብርቱ የአካል ብቃት እንቅስቃሴዎችን የሚያደርጉ ሴቶችም በቁጥር የበዙ ናቸው። በኢትዮጵያ ብዙ ሰው በእንቅስቃሴ እንደሚያሳልፍ ጥናቶች ይጠቁማሉ። እንቅስቃሴዎችም በአብዛኛው ከቤት ወደ ስራ ወይም ከቤት ወደ ትምህርት ቤት በሚደረግ ጉዞ የሚደረግ እንቅስቃሴ ነው። ይሁን እንጂ ታስቦበት የሚከናወኑ ከፍ ያሉና ብርቱ እንቅስቃሴዎች በጣም ዝቅተኛ መሆናቸውን ጥናቶች ያሳያሉ። ለአብነት በድሬዳዋ የተጠና ጥናትን ብንመለከት ከጥናት ተሳታፊ የከተማዋ ነዋሪዎች መካከል 54% የሚሆኑት ንቁ ካልሆነ የሰውነት አቋም የተላቀቁ ቢሆንም መጠነኛ የጡንቻ እንቅስቃሴን የሚጠይቁ ብርቱ ወይም ታስቦባቸው የሚከናወኑ ስፖርታዊ እንቅስቃሴዎችን የሚያከናውኑ ግን 8% ብቻ መሆናቸውን ጥናቱ ያረጋግጣል። ይህ የጥናት ውጤት የሴቶች እንቅስቃሴ ዝቅተኛ መሆኑንም ይገልጻል። አንዳንድ ሰዎች የአካል ብቃት እንቅስቃሴን ለተወሰኑ ሰዎች ወይም ደግሞ ለስፖርተኞች ብቻ የተሰጠ አድርገው ያስባሉ። ሆኖም ግን ከዚህ በላይ እንደተብራራው የሰውነት እንቅስቃሴ አካላዊና ስነ አእምሯዊ ጤናን እንዲሁም የተስተካከለ የሰውነት ቅርጽ እንዲኖረን የሚያስችል ለሁሉም ሰው በሁሉም እድሜ ክልል ለሚገኝ ሁሉ አስፈላጊ የሆነ ጤናማ ተግባር ነው። ለማንኛውም ሰው እጅግ አስፈላጊ የሆነ የህይወት መድህን ነው። ይህንን የህይወት መድህን ታዲያ ሁሉም ሰው ሊተገብረው የሚችለውና ከዕለት ተዕለት ተግባሮቻችን ውስጥ ሊካተት የሚገባው ነው። በሌላ በኩል አንዳንዶች የአካል ብቃት እንቅስቃሴ የስራ ጊዜን የሚሻማ እንዲሁም በጂም ቤቶች ብቻ የሚከናወን እና አቅምን የሚጠይቅ ተግባር አድርገው ያስባሉ። ነገር ግን ይህ አስተሳሰብ ትክክል አይደለም። የሰውነት አካል እንቅስቃሴ መልካምነቱ ጊዜያችንን የሚሻማ አለመሆኑ ነው። በቀን ለ30 ደቂቃ ማለት ከቀን ውሏችን ውስጥ ለእንቅስቃሴ የምናውለው 4% ጊዜ ብቻ ነው ማለት ነው። እንዲሁም የሰውነት አካል እንቅስቃሴ በአካል ብቃት ማዘውተሪያ ስፍራዎች ብቻ ሳይሆን በየትኛውም ስፍራ ሊከወን የሚችል ተግባር ነው። ሀሳቡ ኑሯቸው ከስራ መደራረብ ጋር በተገናኘ የሰውነት አካል እንቅስቃሴ ለማድረግ የተቸገሩ የህብረተሰብ ክፍሎች ቢኖሩ ቀጥለው በተጠቀሱት መንገዶች የሰውነት አካል እንቅስቃሴ ማድረግ ይችላሉ። ለተወሰኑ ደቂቃዎች ለምሳሌ ለ15 እና ለ20 ደቂቃ በመኖሪያ ስፍራ የእግር እንቅስቃሴ ማድረግ፣ የሰውነት አካል እንቅስቃሴ ከስራቸው ጋር ማቆራኘት፣ ለ30 ደቂቃ ያህል የእግር ጉዞ ማድረግ፣ በሚኖሩበት ወይም በሚሰሩበት አካባቢ ደረጃ መውጣትና መውረድ፣ የስፖርት ባለሙያዎችን ማማከር። የሰውነት አካል እንቅስቃሴ ማድረግ ከዚህ በላይ እንደተጠቀሰው ፋይዳው የጎላ ነው። ማንኛውም ሰው የሰውነት አካል እንቅስቃሴ ማድረግ ይችላል። ዛሬ ዛሬ የአካል እንቅስቃሴዎችን ልናከናውንባቸው የምንችልባቸው ስፍራዎች በየአካባቢያችን እየተመቻቹ ነው። ወደ እነዚህ የሰውነት አካል እንቅስቃሴ ማዘውተሪያ ስፍራዎች ጎራ በማለት አለያም በምንኖርበት አካባቢ አቅማችን የቻለውን እንቅስቃሴ ማድረግ ይገባል። በሌላ በኩል በመዲናችን ከባለፈው አንድ ዓመት ወዲህ የተጀመረውና ሁሉንም የህብረተሰብ ክፍል እያሳተፈ የሚገኘው የማስ ስፖርት በእውነት የሚደነቅና ሳይደናቀፍ ወደፊት ሊራመድ የሚገባው ነው። እንዲህ አይነት ትውልድን የሚያንጽ ተግባር ምንም እንኳ በኮቪድ ወረርሽኝ ምክንያት ቢቀዛቀዝም ዛሬም ሰዎች በህብረት በሚኖሩባቸው መኖሪያ መንደሮች እየተከናወነ ይገኛል።
ይህ ጅምር እንቅስቃሴ ወደ ሌሎች ከተሞች እንዲስፋፋም የሚመለከታቸው አካላት ሁሉ ተቀናጅተው ቢሰሩ መልካም ነው። እንዲህ አይነቱ ተግባር የአካል ብቃት እንቅስቃሴ አፍቃሪ ትውልድ በማፍራት በሂደት ጉዳዩ ባህል እንዲሆን የማድረግ እድል ይኖረዋል። በየትኛውም ስፍራም ቢሆን በምንችለው አቅም በመጠንና በአይነት እያደገ የሚሄድ የሰውነት አካል እንቅስቃሴ በማድረግ ጤናማ፣ ንቁና አምራች ዜጋ መሆን ያስፈልጋል።